የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ላይ አምስተኛው የኢፌዴሪ ፕሬዝደንት ሆነው የተመረጡት አምባሳደር ታዬ አጽቀሥላሴ የመንግስትን የ2017 ዓ.ም. የትኩረት አቅጣጫዎችን ለምክር ቤቶቹ ገልጸዋል። ፕሬዝደንቱ በተለይም በበጀት ዓመቱ በኢኮኖሚው ዘርፍ ስለሚተገበሩ አጠቃላይ ሁነቶች ገለጻ አድርገዋል። የተለያዩ ችግሮች ቢገጥሙም በ2016 የተሻለ ውጤት በኢኮኖሚው ዘርፍ መምጣቱን የተናገሩት ፕሬዝደንት ታዬ አጽቀሥላሴ የውጭ ቀጥተኛ ኢንቨስትመንት እንዲሁም የወጣቶች የስራ ዕድል ፈጠራ ላይ የተሻሉ ውጤቶች ስለመታየታቸውም አንስተዋል።
በተለያዩ ውጣ ውረዶች ውስጥ እያለፍንም ቢሆን በ2016 በጀት ዓመት 8.1% ጥቅል ሀገራዊ የኢኮኖሚ እድገት ለማስመዝገብ ተችሏል። ይህ ሀገር በቀል የኢኮኖሚ ሪፎርሙ ስጋቶችንና ፈተናዎችን ወደ እድል በመቀየር ተጨባጭ ውጤት እያመጣ መሆኑ አመላካች ነው። የውጭ ቀጥተኛ ኢንቨስትመንት ባሳለፍነው በጀት ዓመት 13.8% እድገት ያሳየ ሲሆን በዚህም 3.9 ቢሊዮን የአሜሪካ ዶላር የኢንቨስትመንት ፍሰት ተመዝግቧል። በበጀት ዓመቱ ለ4,250,000 ዜጎች የስራ ዕድል ተፈጥሯል።
የዋጋ ግሽበትን ለመቆጣጠር መንግስት በትኩረት ሲሰራ መቆየቱን ያነሱት ፕሬዝደንቱ በዚህም ስራ ለውጦች ታይተዋል ብለዋል።
ጥብቅ የፊስካል እና የገንዘብ ፖሊሲን ተግባራዊ አድርጓል። ከአቅርቦት አንጻር በምርትና በምርታማነት ላይ ያከናወናቸው ጠንካራ ስራዎች ተጨምረው የዋጋ ግሽበትን ትርጉም ባለው ሁኔታ ለመቆጣጠር ተችሏል። ይህም ባለፉት ዓመታት በኢኮኖሚ ውስጥ ሲታይ የነበረው ተከታታይ የዋጋ ግሽበት የመጨመር አዝማሚያን ለመቀልበስ አስችሏል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል። ይህም በ2015 ነሐሴ ወር ከተመዘገበው 28.8% አጠቃላይ የዋጋ ግሽበት አንጻር ሲታይ ዝቅ ያለ ነው። በበጀት ዓመቱ የውጭ ንግድ ምርቶችን ስብጥርና አዳዲስ የገበያ መዳረሻዎችን በማስፋት ከሸቀጦች የውጭ ንግድ 3.8 ቢሊዮን ዶላር ለማግኘት ተችሏል።
እንደ ፕሬዝደንት ታዬ አጽቀሥላሴ ገለጻም የሕዝቦችን ተጠቃሚነት ለማረጋገጥ ኢኮኖሚው አዲስ የታሪክ እጥፋት ላይ ስለመሆኑም ለምክር ቤቶቹ ገልጸዋል።
ኢኮኖሚያችን አዲስ የታሪክ እጥፋት ላይ ነው። ኢኮኖሚያችን እውንና ገቢር ወይም pragmatic እና ገበያ መር እየሆነ በዓለም ተወዳዳሪ እንዲሆን መሰረቱን ከነጠላ ዘርፍ እድገት ተኮርነት ወደ ብዙሃ ዘርፍ ኢኮኖሚ እየተሸጋገረ ነው። በዚህም የሕዝቦች ፍትሐዊ ተጠቃሚነት እንዲረጋገጥ መሰረት እየጣለ ይገኛል።
የፋይናንስ ዘርፉን ለማጠናከር በተከናወኑ ስራዎችም ውጤት ስለመምጣቱ ነው ፕሬዝደንቱ የተናገሩት።
የሀገራችንን የፋይናንስ ዘርፍ ባለፉት 3 ዓመታት ከፍተኛ እድገት እያስመዘገበ ነው። የሁሉም ባንኮች ተቀማጭ የገንዘብ መጠን 2.5 ትሪሊዮን ብር ደርሷል። በ2016 በጀት ዓመት አጠቃላይ የብድር አሰጣጥ ምርትና ምርታማነትን በተሻለ መንገድ በሚያሳድጉ ዘርፎች እንዲሆን ተደርጓል። በተለይ ለግብርናና ለማኒፋክቸሪንግ ዘርፎች የሚሰጠው ብድር አድጓል። ከዚህ በተጨማሪም አካታች የፋይናንስ ስርዓትን በማጎልበት ከ461 ቢሊዮን ብር በላይ ብድር ተሰራጭቷል።
የማክሮ ኢኮኖሚ መዛባትን ለማስተካከል የተለያዩ እርምጃዎችን መንግስት ሲወስድ መቆየቱን ያነሱት ፕሬዝደንት ታዬ አጽቀሥላሴ የተገኙ ውጤቶችን ለማስቀጠልም በልዩ ሁነት እንደሚሰራ ተናግረዋል።
የተገኙ ውጤቶችን ለማስቀጠልና ወደ ኋላ የቀረንባቸውን ማሻሻያ በፍጥነት ተግባራዊ ለማድረግ ከ2016 በጀት ዓመት ጀምሮ የሁለተኛው አገር በቀል የኢኮኖሚ ማሻሻያ ተግባራዊ እየተደረገ ይገኛል። በዚህ ምዕራፍ በዋናነት የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ ከባቢን ማሻሻል፣ የዘርፎች ምርታማነትና ተወዳዳሪነትን ለማሳደግና የመንግስት የመፈጸም አቅምን ማጎልበት ትኩረት የሚሰጣቸው ናቸው።